እሺ፣ እስትንፋሰ እግዚአብሔር አለበት። ይኸው ይሄ መጽሐፍ ለምሳሌ።
አሁን እሱ መጽሐፍ ቅዱስ ስህተት አለው ብለን አናምንም ማለት።
እሺ፣ ስህተት አለው ብለን አናምንም ማለት ምን ማለት ነው?
I mean አሁን ሌላ መጽሐፍ ባገኝ ልጠቀምበት እችላለሁ።
የእግዚአብሔር ቃል እንደመሆኑ
ግን ይሄኛውን መጽሐፍ ቅዱስ እስካልተቃረነ ድረስ ሌላ መጽሐፍ ባገኝ ለትምህርት ቤት ልጠቀምበት እችላለሁ። ግን ዋና መለኪያ ይሄኛው መጽሐፍ ቅዱስ ብቻ ነው።
እሺ፣ መጽሐፍ ቅዱስ እንግዲህ የእግዚአብሔር ቃል ተብሎ infallible አሁን ላይ የሚለውን ለመግለጽ ከሆነ ቅድም የማይሳሳት ስትይኝ በ typing error ምናምን ሊገባ ይችላል።
አይ፣ እንደዛ ሳይሆን
አዎ፣ ከዛ በዘለለ infallible የሆነው የማይሳተው word of God የእግዚአብሔር ቃል መጽሐፍ ቅዱስ ነው። ሌላ መጽሐፍት በቤተክርስቲያን ውስጥ ያሉ የተለያዩ መጽሐፍት ልክ እንደ መጽሐፍ ቅዱስ የማይሳሳቱ infallible የእግዚአብሔር ቃሎች ተብሎ አይጠሩም። So የማይሳሳቱ የእግዚአብሔር ቃል ተብሎ አይጠሩም። ይሄ ብቻ ነው እንደዛ ተብሎ የሚጠራው በመጽሐፍት ደረጃ። እንደዛ ከሆነ ለምንድን ነው መጽሐፍ ቅዱስ ብቻ የሚለውን የማትቀበለው ከተባለ ግን ቤተ ክርስቲያን የሚል ጽንሰ ሀሳብ አለ። ይህም ምንድን ነው? ሰዎች መጽሐፍ ቅዱስ ብቻ ይሉና መጽሐፍ ቅዱስን ወስደው ያነቡና ከዛ በኋላ ለራሳቸው ይረዳሉ። ይረዱና ለራሳቸው ይተረጉማሉ። Then በተረጎሙት ልክ ለራሳቸው የሆነ አስተምህሮን ያበጃጃሉ። ሁሉም ሰው መጽሐፍ ቅዱስን እያነበበ ነው የራሱን አስተምህሮ የሚፈጥረው። እንደዚህ አይነት ነገር የሚፈጠረው ለምንድን ነው ከተባለ ከ church ውጪ ወይም ከቤተክርስቲያን ውጪ አድርገው መጽሐፍ ቅዱስን ስለሚመለከቱት ነው ብዙ ሰዎች። ምን እያልኩኝ ነው? በአጭሩ መጽሐፍ ቅዱስ ብቻ ሳይሆን መጽሐፍ ቅዱስ በቤተ ክርስቲያን ውስጥ የሚል ጽንሰ ሀሳብ ነው ያለን እኛ። ምክንያቱም ሃይማኖት ወይም አስተምህሮ እየተላለፈ የሚመጣው በቤተክርስቲያን ውስጥ ስለሆነ ማለት ነው። ስለዚህ ከጥንት ጀምሮ የመጣውን አስተምህሮ ይዘን ወይም tradition ወይም ቅዱስ ትውፊት ማለት ነው፣ እሱን ይዘን ከዛ አንጻር እናየዋለን እንጂ መጽሐፍ ቅዱስን በራሳችን መጽሐፍ ቅዱስ ብቻ እያልን እያነበብን ለራሳችን የምንተረጉመው ከሆነ እንስታለን።
No፣ አሁን እኮ ስለ ትርጉም አይደለም አኬ።
እሺ፣ ስለምንድን ነው?
ማለት አሁን ሌላ መጽሐፍ ቢመጣ መመዘኛ ምንድን ነው? መጽሐፍ ቅዱስ ብቻ ነው ወይ?
እሺ፣ የሆነ መጽሐፍ ቅዱስ ቢመጣ መመዘኛ የቤተ ክርስቲያን አጠቃላይ አስተምህሮ ነው። መጽሐፍ ቅዱስም of course መመዘኛችን ነው። እንደ አጠቃላይ ግን የቤተ ክርስቲያን አስተምህሮ መመዘኛ ሆኖ መቀመጥ ይችላል። ለምሳሌ በጉባኤያት የተላለፈው አስተምህሮ።
እሺ፣ አሁን ለምሳሌ እናንተ ገድላትን የምትመዝኑት በመጽሐፍ ቅዱስ ነው አይደለም?
ገድላትን የምንመዝነው አሁን ልክ ቅድም እንዳልኩሽ በአጠቃላይ ከጥንት ጀምሮ በመጣው ሃይማኖት በሆነው በቤተክርስቲያናችን አስተምህሮ በመጽሐፍ ቅዱስም እንመዝናለን።
አስተምህሮ ከመጽሐፍ ቅዱስ ይለያያል ማለት ነው።
አስተምህሮ ማለት በአጭሩ ሃይማኖት ማለት ነው። ለምሳሌ የስላሴ ትምህርት፣ የስጋዌ ትምህርት በተብራራ መልኩ systematic በሆነ መልኩ አስተምህሮ ይገለጻል። ይህ መጽሐፍ ቅዱስ የተጻፈበት ዓላማ ልክ እንደዛ የሆነ የ systematic theology መጽሐፍ አይደለም። ልክ አሁን አንቺ የእምነት መግለጫ ብለሽ የምታስቀምጪው አለ አይደለ? የእምነት መግለጫችሁ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ያልሽው እሱ የኛ ነው። By the way የኒቅያውና የቁስጥንጥንያ ጉባኤ የእምነት መግለጫ ነው። አይ እሱን ያው ሉተር አይቃወመውም ማለት ነው። እሱን ወስዶት ቀጥሏል። አሁን ያ እኛ በእሱ ነው የምንመዝነው። በነገራችን ላይ አሁን አንቺ የእምነት መግለጫችን ባልሽው በእሱ ነው የምንመዝነው። እሱ አሁን በጉባኤያት የተላለፈ የእምነት መግለጫችን ነው። እሱ ትክክለኛ ሃይማኖታችን ነው። አይሳሳት ነው ራሱ አይሳትም። ለምሳሌ እሱ ስህተት ሊገኝበት አይችልም። ሃይማኖታዊ ጉዳይ ማለት ነው። ኢየሱስ አምላክ ነው የሚለው አይሳትም። ይህ ሃይማኖታችን ነው። ኢየሱስ ፍጹም ሰው ነው የሚለው ሃይማኖታችን ነው። ከቅድስት ድንግል በስጋ የተገኘ ነው ትክክል። ወይም የስላሴ ትምህርት ሶስት አካል አለ፣ አንድ አምላክ አለ፣ እሱ ማለት ነው። ሃይማኖት አስተምህሮ ማለት እሱ ነው። መጽሐፍ ቅዱስ ደግሞ በአንድም በሌላም ምክንያት የተጻፈ ጽሁፍ ነው እንጂ systematic በሆነ መልኩ ልክ የእምነት መግለጫ መስሎ በዚህ እናምናለን፣ በዚህ እናምናለን፣ በዚህ እናምናለን ብሎ የተቀመጠ አይደለም። እንደዚህ ዝርዝር ሀሳብን የሚይዝ አይደለም። ልክ እንደዛ ማለት ነው። ያ አስተምህሮ ግን በምን መልኩ ነው የሚመጣው? በአጭሩ በመጽሐፍ ቅዱስ ላይ አለ። ለምሳሌ አስተምህሮ በአንድ ልክ እንዳልኩሽ እንደ እምነት መግለጫ በዚህ አምናለሁ፣ በዚህ አምናለሁ፣ በዚህ አምናለሁ ተብሎ ባይዘረዘርም ሃይማኖቱ እንደ ሃይማኖት እዚህ ውስጥ በተለያየ አጋጣሚ በተለያዩ ቦታዎች ላይ ሊቀመጥ ይችላል። እንደ አጠቃላይ በሃይማኖት ደረጃ ግን በአስተምህሮ ደረጃ ግን ሐዋርያት ያስተምራሉ፣ ይሰብካሉ እና ይሰማሉ ሰዎች። ያን የሰሙትን ደግሞ ለቀጣይ ሰው ያስተላልፋል። እንደዛ እያለ ይሄዳል። ልክ ጳውሎስ በሁለተኛ ጢሞቴዎስ ላይ እንዳስቀመጠው ማለት ነው። እስቲ አውጪ ሁለተኛ ጢሞቴዎስ ላይ መጀመሪያ ጳውሎስ ትምህርትን ወይም አስተምህሮን ከጌታ ነው የሚያገኘው። ልክ ገላትያ ምዕራፍ 1 ቁጥር 10 ላይ እንደሚለው መጀመሪያ እሱን እሺ ክፈችው። ገላትያ ምዕራፍ 1 ቁጥር 10 ላይ።
እሺ።
ምን ይላል?
ገላትያ ስንት?
ምዕራፍ 1 ከቁጥር 10።
ከቁጥር 10። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን?
እሺ ቀጥይ።
ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም።
እሺ።
ወንድሞች ሆይ፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስተውላችኋለሁ።
አስታውቃችኋለሁ።
አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተማርኩም።
አዎ፣ በእኔ የተሰበከ ወንጌል እንደ ሰው እንዳልሆነ አስታውቃችኋለሁ፣ ኢየሱስ ክርስቶስ ገልጦልኛል እንጂ ከሰው አልተማርኩትም ማለት። ስለዚህ አሁን ጳውሎስ የሚያስተምረውን ያንን አስተምህሮ ከማን የተቀበለው ነው?
ከኢየሱስ ክርስቶስ።
አሁን ተመልሶ፣ አዎ፣ ከጌታችን ኢየሱስ አይደለ? አሁን አስተምህሮ እንዴት በቅብብሎች ውስጥ እንደሚያልፍ እንድታዩ ነው። አሁን ጳውሎስ ከክርስቶስ ተቀበለና ከዛ በኋላ እሱ ስለማን ይሰጣል? ለምሳሌ በእኔ የተሰበከ ስላለ ለምሳሌ ለገላትያ ሰዎች ሰጥቷል፣ ለቆሮንቶስ ሰዎች ሰጥቷል። ግን ሁለተኛ ጢሞቴዎስ ቅድም ያልኩሽ ላይ ግን አውጪና ቅብብሎሹን እዩ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ።
ሁለተኛ ጢሞቴዎስ ምዕራፍ
ምዕራፍ 2 ቁጥር 2።
ብዙ ሰዎች የመሰከሩለት ከእኔም የሰማኸው ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ።
እሺ፣ ብዙ ሰዎች የመሰከሩለትን ይልና ከእኔም ምን ያልከውን ይላል?
የሰማኸው።
ከእኔም የሰማኸውን። አሁን ሌሎችን ሊያስተምሩ ለሚችሉ ስጥ ስላለ ትምህርት እንደሆነ እናውቃለን። ከእኔም የሰማኸውን አለ። ስለዚህ አሁን ጳውሎስ አስቀድሞ ከጌታ ተቀበለ። ከዛም ከእኔ የሰማኸውን ያለው ደግሞ ጳውሎስ ማንን ነው?
ጢሞቴዎስ።
ጎበዝ ልጅ፣ ጢሞቴዎስን ነው። ስለዚህ አሁን ጳውሎስ ለጢሞቴዎስ ደግሞ ያንን ትምህርት አሳልፎ ሰጠው። ጢሞቴዎስን ራሱን ደግሞ ለማን ስጥ አለው? ያንን ትምህርት እሱ ጋር የሰው ስም ሳይሆን ለሌሎች ብሎ ለምን አይነት ሰዎች ስጥ ይላል?
ሊያስተምሩ ለሚችሉ ለታመኑ።
ትክክል። ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች ምን ስጥ ይለዋል?
እንደ ኢየሱስ ክርስቶስ በጎ ወታደር። ያው ቃሉን ነው የሚሆነው።
አዎ፣ አይ አዎ ቃሉን ነው። ግን በምን መልኩ ነው ስጥ ያለው ነው እሱ ጋር ሌሎችን ሊያስተምሩ ለሚችሉ ሌሎች ለታመኑ ሰዎች ይልና ምን ይላል? ለታመኑ ሰዎች አደራ ስጥ፣ አደራ ስጥ። አሁን ተመልከች፣ ይሄ ትምህርት ነው። ትምህርት እንዴት ነው የሚተላለፈው ከተባለ እዚህ ጋር ተጽፎ ብቻ የሚባል ነገር የለም። ይሄ በፕሮቴስታንቶች የተጀመረ ትምህርት ብቻ ነው። እዚህ ጋር ተጽፎ ብቻ ተላለፈ እንደዛ አይደለም። በቃል ይኸው ከኔ የሰማኸውን ያለው ጳውሎስ ከጌታ ተቀበለ። ከዛ ለጢሞቴዎስ ነገረው። ጢሞቴዎስ የሰማውን ደግሞ ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች ደግሞ አደራ ይሰጣል። እነሱ ደግሞ እንደዚሁ ይሰሙና ደግሞ እያለ እየተቀባበለ እስከ ዓለም ፍጻሜ ይቀጥላል። በመንፈስ ቅዱስ ጠብቆት ውስጥ ሆኖ ማለት ነው። መንፈስ ቅዱስ ነው የሚጠብቀው የእግዚአብሔርን ይህንን ቃል ሕይወት የሚገኝበት ትምህርት ማለት ነው። ይሄ ባጭሩ ለራሱ ለጢሞቴዎስ ቅድም ስናይ እንደነበር ነው። በዚህ ሁለተኛ መልእክቱ ምዕራፍ 4 ላይ ራሱ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል እና ይህንን ሕይወት የሚገኝበትን ትምህርት መንፈስ ቅዱስ ይጠብቀዋል። አንድ ጊዜ ተሰጥቷል። Imagine guys፣ ሰዎች ይህንን ሰምተው የሚድኑበትን ትምህርት አንድ ጊዜ እግዚአብሔር ሰጥቶ እንዲጠፋ አያደርገው እንደሚታወቀው። ስለዛ ምን ያደርጋል? ለሐዋርያቱ ሰጠ። ሐዋርያቱ ለተማሪዎቻቸው፣ ተማሪዎቻቸው ለነሱ ደግሞ ሌሎች ተማሪዎች እየሰጡ በቅብብሎሽ ውስጥ እስከ ዓለም ፍጻሜ ይቀጥላል። ስለዛ ትምህርት የሚሰጠው በጽሁፍ ብቻ ሳይሆን በቃልም ጭምር ነው። ይህን ደግሞ በደንብ እንድትረጁ አንዲት ጥቅስ ብቻ አላስቸግርሽ። አንዲት ጥቅስ ብቻ ሁለተኛ ተሰሎንቄ ላይ አውጪልኝ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15።
እሺ።
ምዕራፍ ስንት?
2። ቁጥር 15 ላይ እስቲ።
እነዚያም ጌታን ኢየሱስን ደግሞ ገደሉ፣ ነቢያትም እኛን አሳደዱ፣ እግዚአብሔርንም ደስ አያሰኙም፣ ሰዎችንም ሁሉ ይቃወማሉ።
አንዴ አንዴ ይቅርታ፣ ሁለተኛ ተሰሎንቄ ነው ያወጣሽው ወይስ አንደኛ ተሰሎንቄ ነው?
Okay፣ አንደኛ ነው።
ሁለተኛ ነው።
ሁለተኛ። እሺ፣ ቁጥር ስንት ነበር?
ቁጥር 15 ላይ።
እሺ። እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ።
እሺ፣ እንግዲህ ወንድሞች ሆይ ጸንታችሁ ቁሙ። ከዛን የትኛውን ትውፊት ያዙ አለ? ወግ የሚለው ትውፊት ነው። By the way tradition ነው። እንግሊዝኛውም tradition ነው የሚለው ትውፊት ማለት ነው። የትኛውን ትውፊት ወይም የትኛውን ትምህርት ያዙ አለ? በምን የተማራችሁትን?
በቃል
በቃላችንም ቢሆን ወይም በምን?
በመልእክታችን።
አዎ፣ በመልእክት ሲባል ለምሳሌ ለሮሜ ሰዎች፣ ለምሳሌ ለቆሮንቶስ ሰዎች እንደዛ እየተባለ ይላካል። ግን መልእክት ብቻ ይሄ በጽሁፍ ብቻ የተላለፈ በፍጹም አይደለም የሐዋርያት ትምህርት፣ ይልቁንም በቃልም ጭምር ነው። በቃልም በመጽሐፍም ወይም በመልእክትም የተማራችሁትን ወግ ያዙ። ፕሮቴስታንቲዝም ግን ይመጣና መጽሐፍ ቅዱስ ብቻ ይላል። ከሐዋርያት የተላለፈልን አስተምህሮም ጭምር ነው ማለት በቃልም የተላለፈ አስተምህሮ አለ። ስለዚህ አሁን አስተምህሮ ሲተላለፍ ለምሳሌ የስላሴን ትምህርት ለምሳሌ አስተምሯል ብለሽ ታምኛለሽ አይደለ? ሐዋርያቱ የስላሴን ትምህርት አስተምሯል ብለን እናምናለን። ግን መጽሐፍ ቅዱስ ላይ አሁን የሆነ የእምነት መግለጫ በሚመስል መልኩ አይደለም የተቀመጠው። የስላሴን ትምህርት፣ የድህነት ትምህርትም ሌሎችም ልክ የእምነት መግለጫ እንደሚመስል በዚህ እናምናለን፣ በዚህ እናምናለን፣ በዚህ እናምናለን እያለ እንደዚህ የተደረደረ ነገር የለም። ስለዚህም ይህንኑ መጽሐፍ ቅዱስ ይይዙና ለምሳሌ አንዳንድ ሰዎች ለምሳሌ Only Jesus ኦች በስላሴ አናምንም ይላሉ። ለምሳሌ በስላሴ አናምንም ለምን? ከጥንት ጀምሮ የመጣውን ሃይማኖቱን በሃይማኖት ደረጃ የስላሴን አስተምህሮ ለምሳሌ አልያዙትም፣ አልተቀበሉም። አይ የስላሴ አስተምህሮ ምናምን የምትሉት አለ እናንተ፣ አዎ እሱን ዞር አድርጉልኝና መጽሐፍ ቅዱስ ነው ራሴ አንብቤ ልድረስበት ነገር ማለት ነው። ስለዛ በግል ሲነበብ individualism ይጀመራል። ስለዛ subjective የሆኑ ትርጓሜዎችን እየሰጡ ለመጽሐፍ ቅዱስ የራሳቸውን ሃይማኖት ይመሰረታሉ። ስለዛ በቤተክርስቲያን ውስጥ አስተምህሮ የሚባል ነገር መጥቷል። የድህነት ትምህርት ላይ፣ የነገረ እግዚአብሔር ላይ ወይም ነገረ ስጋዌና ሚስጥረ ስላሴን ጨምሮ ማለት ነው። እሱ አስተምህሮ አለ። ሰዎች ሲጠመቁ ተምረው ነው የሚጠመቁት። የአስተምህሮ በጥንታውያን አብያተ ክርስቲያን ውስጥ የለም፣ ኧረ በሚገባ ነው ያለው እንጂ እሱ ደግሞ እየተላለፈ ይመጣል። ህይወት የሚገኝበት ትምህርት ትክክል እና መጽሐፍ ቅዱስ ባይጻፍ ራሱ ለምሳሌ የአዲስ ኪዳን መጽሐፍ ጭራሽ ባይጻፍ ኖሮ ራሱ ሰው ከድህነት በተአምር ሊርቅ አይችልም። ድህነቱ of course ይቀጥላል። ጌታችን ኢየሱስ ወደ እውነት ሁሉ ይመራችሁ ዘንድ መጽሐፍ የአዲስ ኪዳን መጽሐፍትን ሰጠኋችሁ ብሎ አንዲት መጽሐፍ አልጻፍም ጌታ ኢየሱስ by the way። ወደ እውነት ሁሉ ይመራችሁ ዘንድ የአዲስ ኪዳን መጽሐፍ እሰጣችኋለሁ አይደለም ያለው። For that matter ለሐዋርያቱ ቃል የገባላቸው መንፈስ ቅዱስን ነው። መንፈስ ቅዱስ ወደ እውነት ሁሉ የሚመራ ነው። ወደ እውነት ሁሉ የሚመራ ጌታ ሆኖ ተሰጥቷልና ቤተ ክርስቲያንን እስከ ዓለም ፍጻሜ ድረስ ወደ ዓለም ሁሉ ማን ነው ይቅርታ፣ ወደ እውነት ሁሉ የሚመራ ይሆናል ማለት ነው። ማንን? ቤተ ክርስቲያን። ማን? መንፈስ ቅዱስ። So መጽሐፍ ቅዱስ ግን ለጥቅም ተጻፈ። Okay፣ እግዚአብሔር ባወቀ ለጥቅም ተጻፈ። የእግዚአብሔር ቃል ሆኖ አንደኛ ሰዎች ከምንፍቅና እንዲጠበቁበት፣ okay፣ በቤተ ክርስቲያን ውስጥ የተጻፈ ስለሆነ የቤተክርስቲያንን እምነት በሚገልጽ መልኩ ይህ መጽሐፍ ቅዱስ ተጽፏል። ስለዛ ሲጻፍ ግን እንደው በቃ የተጻፈው ብቻ ነው የተላለፈው የሚባለው ግን ፍጹም ስህተት ነው። ይህ ውሸት ነው። የተጻፈው ብቻ አይደለም የተላለፈው፣ የቃሉም ይተላለፋል። የቃሉ እንዴት የሚተላለፈው ከተባለ ግን በአስተምህሮ ደረጃ ለምሳሌ እሱን በምን ማወቅ እንችላለን? የተላለፈው ትክክለኛ የተላለፈው በምን ማወቅ እንችላለን? ለምሳሌ መጽሐፍ ቅዱስ ከሆነ ይኸው በቃ ተጽፏል አንዴ። ግን በቃል የተላለፈውን ግን ትክክለኛ የሆነውን ካልሆነ በምን ላይ ያለን ከተባለ እሱ በምን የሚታወቀው consensus patrum የሚባል ነገር ከዚህ ቀደም ነግሬያችሁ ነበረ። Consensus patrum ማለት የጥንት አባቶች ሁሉ in general የሚስማሙበት ነገር እርሱ በሁሉም አብያተ ክርስቲያናት በትውፊት የሚመጣ ስለሆነ እሱ ትክክል እንደሆነ እርግጠኞች ሆነን መናገር እንችላለን። ወይም በዓለም አቀፍ ጉባኤ የሚነገሩ ነገሮች እነሱ ቀጥታ ከዛን ጊዜ ጀምሮ የመጡ ይሆናሉ። በየቦታው የሚነገሩ የሆነ አባት የተናገረው ለብቻ የተናገረው ነገር ሁሉ በቃ እንደዛ ነው ማለት አይደለም።
ግን እንደ አጠቃላይ in general consensus ያለበት ማለት ሁሉም የተስማማበት ሲሆን እሱ ከጥንት ጀምሮ የመጣ እንደሆነ ማወቅ እንችላለን። በዚህ።